የተከበራችሁ የሐዋሳና አካባቢው ሕዝብ ወክላችሁ የተገኛችሁ የአገር ሽማግሌዎችና የሃይማኖት መሪዎች እንዲሁም ወንድሞችና እህቶች፣ ክቡር አቶ አባዱላ ገመዳ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር አቶ ደሴ ዳልኬ የደቡብ ብሔሮች ብሔረሰቦች እና ሕዝቦች ክልላዊ መንግስት ርዕሰ መስተዳድር፣ ክቡራትና ክቡራን የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች፣ የዲፕሎማቲክ ማህበረሰብ ተወካዮች፣ የሐዋሳ ኢንዱስትሪ ፓርክ ኢንቨስተሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም አገራችን ወደ ኢንዱስትሪ ልማት በምታደርገው ሽግግር ሂደት ውስጥ አዲስ ምዕራፍ የከፈተውን ታሪካዊ ኩነት ለመዘከር በመካከላችሁ በመገኘቴ የተሰማኝን ከፍተኛ ደስታና ክብር እንዲገልጽ ይፈቀድልኝ። ይህች ዕለት ታላቅ የድል ብስራት የምናበስርበትና አስደሳች ምዕራፍ የምንጀምርባት በመሆኗ በታሪካችን ውስጥ ልዩ ስፍራ ይኖራታል። እነሆ የኢኮኖሚ መዋቅራዊ ሽግግር ለማረጋገጥ በምናደርገው ጥረት ተምሳሌትና ብዙ ተስፋን የሰነቀ አንድ ግዙፍ ፕሮጀክት የሁለተኛው የእድገትና ትራንስፎርሜሽን እቅድ በተጀመረ በአንድ ዓመት ጊዜ ውስጥ ለፍጻሜ በማብቃታችን የዚህን ፋይዳ በማሰላሰል የተሰማኝን ወደር የሌለው ደስታ ለመግለጽ እፈልጋለሁ። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ በሀገራችን የኢንዱስትሪ ልማት ስትራቴጂ ውስጥ በግልጽ እንደተቀመጠው ኤክስፖርት መር የኢንዱስትሪ ልማት አቅጣጫ በመከተል ተወዳዳሪና ኤክስፖርት ተኮር የማኑፋክቸሪንግ ኢንዱስትሪ መገንባት አገራችን ኢትዮጵያ ለምታደርገው የለውጥ እና የእድገት ግስጋሴ የማይተካ ሚና አለው። አገራዊ ራዕያችንም ሰፊ የስራ እድል የሚፈጥር እንዲሁም ጉልበትን በሰፊው የሚጠቀም የማኑፋክቸሪንግ ኢንዱስትሪ በመገንባት በአፍሪካ ቀዳሚ መሆን ነው። ይህም በጥቃቅን አነስተኛና መካከለኛ ተቋማት የምንከተለውን ስትራቴጂ አጥብቀን ይዘን ይህንኑ መሰረት በማድረግም በታላላቅ የማኑፋክቸሪንግ ድርጅቶች ለሚሊዮኖች የስራ እድልን መፍጠርን ጭምር ያለመ ነው። ከዚሁ ጋር በሚመጋገብ መልኩ የዕለት ከዕለት ጥረታችን የማኑፋክቸሪንግ ኢንዱስትሪው በኤክስፖርት ያለውን ድርሻ በከፍተኛ ሁኔታ ማሳደግ ነው። የዛሬው የኢንዱስትሪ ፓርክ ምረቃ ስነ ስርዓት ይህንን ራዕያችንን ከማሳካት አንጻር ብሩህ ተስፋ ያለን እና የምናይበት የቁርጠኝነታችን ጉልህ ማሳያ ነው። ይህ በአርአያነት የሚጠቀስ ፕሮጀክት በፒቢኤች የአሜሪካ ኩባንያ በሚመራው የኢንቨስተሮች ቡድን ለፕሮጀክቱ ሙሉ ድጋፍና ትብብር ባደረገው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት እና በቁርጠኝነትና በትጋት እየሰራ ባለው የፌዴራል መንግስት የተለያዩ አካላት መካከል ያለው ጠንካራ የትብብር መንፈስና የጋራ ራዕይ ውጤት ነው። ፕሮጀክቱ በርካታ ምክንያቶች ብዙ ትርጉም ይሰጠናል። በመጀመሪያ ደረጃ ከፍተኛ ጥራት ያለውን ኢንቨስትመንት የመሳብ ጥረታችን መነሻውና መድረሻው የማኑፋክቸሪንግ ኢንዱስትሪን በማስፋፋት የኢኮኖሚ ትራንስፎርሜሽን ለማምጣት ያለን ጥልቅ ፍላጎት ነው። የሀገራችን የኢንቨስትመንት ፖሊሲ ጥንካሬ የሚገለጸውም ሰፊ የሰው ኃይላችንን አነስተኛ ምርታማነት ካላቸው ዘርፎች ከፍተኛ ምርታማነት ወዳላቸው ማኑፋክቸሪንግ ዘርፎች የማሸጋገር አጀንዳችን ቁልፍ ጉዳይ አድርጎ መውሰዱ ላይ ነው። ትኩረታችን በሪል ስቴትና በአገልግሎት እንዲሁም በንግድ ዘርፎች እንዳልሆነም ግልጽ ነው። ትኩረታችን እነዚህ ዘርፎች በእርግጥ እነዚህ ዘርፎች ለሀገራችን ኢኮኖሚ ያላቸው ፋይዳ የማይናቅ ቢሆንም እንደ ማኑፋክቸሪንግ ዘርፍ የመንግስትን ከፍተኛ ትኩረት የሚሹ አይደሉም። በተያያዘም በሚያስደንቅ ፍጥነት እያደገ በመሄድ ላይ የሚገኘውን ኢኮኖሚያችንን፣ በመፈታተን ላይ የሚገኘውን የውጭ ምንዛሪ ችግራችንን በአስተማማኝ ሁኔታ በመፍታት የውጭ እርዳታና ብድር ጥገኝነታችንን በወሳኝ መልኩ መቀነስም ይኖርብናል። እንደዚሁም ለኢኮኖሚያችን ማነቆ የሆኑ ችግሮችን በመለየት አግባብነት ያላቸውን የመፍትሄ እርምጃዎች ከስር ከስር በመውሰድ ለሀገራዊ ሆነ ለውጭ ቀጥተኛ ኢንቨስትመንት የተመቻቸ ሁኔታ መፍጠር ይኖርብናል። በሁለተኛ ደረጃ ላለፉት አስርት ዓመታት የማኑፋክቸሪንግ ኢንዱስትሪ ከጠቅላላ የአገር ውስጥ ምርት ድርሻ ብዙም ለውጥ ሳያሳይ 5% በማስመዝገብ በዝቅተኛ ደረጃ ላይ ይገኛል። ከአጠቃላይ የኤክስፖርት ገቢ የማኑፋክቸሪንግ ኢንዱስትሪ ድርሻ 5% ብቻ ነው። በተለይም ደግሞ ከሀገራችን የ11% እድገት ውስጥ ድርሻው ወደ 0.5% ብቻ የሚጠጋ ነው። ስለሆነም ይህንን ሁኔታ በመሰረታዊነት ለማሻሻል የኢኮኖሚ መዋቅራዊ ሽግግር ማምጣት በወሳኝነት የሚታይ ጉዳይ ነው። ከዚህ አንጻር የኢንዱስትሪ ፓርኮች ልማትን ማስፋፋት በኢንዱስትሪ ዘርፍ የተያያዙ የእድገትና ትራንስፎርሜሽን ግቦቻችንን ለማሳካት አይነተኛ መሳሪያ ነው። የኢንዱስትሪ ፓርኮች የአንድ መስኮት አገልግሎት በመስጠትና በመሰረተ ልማት ተደራሽነትና አገልግሎት ጥራት ያለውን ማነቆ በመፍታትም ወሳኝ ሚና ይጫወታሉ። በሶስተኛ ደረጃ የሐዋሳ ኢኮ ኢንዱስትሪ ፓርክ በራሱ ከሚሰጠው ፋይዳ ባሻገር በአገሪቱ ለወደፊት ሊለሙ ለታሰቡ የኢንዱስትሪ ፓርኮችም ቀዳሚ ሰርቶ ማሳያ በመሆን የሚኖረውን ፋይዳ ከፍተኛ ነው። ይህ ለሀገራችን ለሕዝባችንም ሆነ ለዓለም አቀፍ ማህበረሰብ አካባቢን ሳይበክል ኢኮኖሚያችንን ዘላቂነት ባለው መልክ ማሳደግ እንደሚቻል ሕያው ማሳያ ነው። ፕሮጀክቶች የተቀናጀና የተሳካ የኢኮ ኢንዱስትሪ ፓርክ ልማት ለማካሄድ ከፍተኛ ልምድም የተገኘበት ነው። ለምሳሌ ባለፉት 10 ዓመታት አገራችን ከማኑፋክቸሪንግ ኢንዱስትሪ መፍጠር የቻለችው የስራ ዕድል ከ150 ሺህ የሚበልጥ አልነበረም። የሐዋሳ ኢንዱስትሪ ፓርክ ብቻ በሁለት ፈረቃ በሙሉ አቅም ስራውን ሲጀምር ወደ 60 ሺህ የስራ ዕድሎች ይፈጥራል። 1.3 ሚሊዮን ካሬ ሜትር ከሆነው የሐዋሳ ኢንዱስትሪ ፓርክ አጠቃላይ ቦታ ወደ 300 ሺህ ካሬ ሜትር የሚሆነው የፋብሪካ ቤቶች ወይም ሼዶች ያረፉበት ነው። ላለፉት 30 ዓመታት ከማኑፋክቸሪንግ ምርቶች ኤክስፖርት የተገኘው ዓመታዊ ከፍተኛ ገቢ ከ180 ሚሊዮን የአሜሪካን ዶላር ያልበለጠ የነበረ ሲሆን የሐዋሳ ኢንዱስትሪ ፓርክ ሙሉ በሙሉ ወደ ስራ ሲገባ በየዓመቱ ኤክስፖርት ከሚደረጉ ምርቶች ወደ 1 ቢሊዮን የአሜሪካን ዶላር ገቢ ያስገኛል ተብሎ ይጠበቃል። ይህ ትልቅ ተስፋ ሰጪ ስኬት ነው። በተለይም እንደኛ ባለ ገና ጅምር ላይ ባለ አገር እንደዚህ አይነት ተስፋ ሲፈነጥቅ ወደፊት ለምንሰራው ስራ ትልቅ ኃይል እና ጉልበት ይሆነናል። ከዚህ ቀጥተኛ ውጤቶች በተጨማሪ የሐዋሳ ኢንዱስትሪ ፓርክ ከፍተኛ የሆነ ስትራቴጂያዊ ጠቀሜታም አለው። ፓርኩ የአረንጓዴ ኢኮኖሚ ከኢንዱስትሪ ልማት ጋር መተሳሰር እንደሚችል፣ ኢንዱስትሪ እንደተለመደው በካይ እንዳልሆነ ማረጋገጫም ጭምር ነው። የኢንዱስትሪ ፓርኮች ስትራቴጂ ተቀርጾ የተተገበረው ከዘላቂ የልማት ግቦች ጋር በተጣጣመ መልኩ የመጪውን የትውልድ ዕጣ ፋንታ ለመወሰን የሚኖረውን አቅም ሳያስተጓጉልና የአሁኑን ትውልድ ፍላጎትም ባሳካ መልኩ መሆኑ አንድ እርምጃ ወደፊት ነው። ክቡራትና ክቡራን ጥሪ የተደረገላቸው እንግዶች፣ መንግስት ቀጥተኛ የውጭ ኢንቨስትመንት ለእድገታችን አይነተኛ አስተዋጽኦ እንዳለው በጽኑ ያምናል። የውጭ ቀጥተኛ ኢንቨስትመንት ከመዋለ ንዋይ ፍሰት፣ ከስራ ዕድል ፈጠራና ከውጭ ምንዛሬ ግኝት አንጻር ከፍተኛ አስተዋጽኦ ያደርጋል። በተጨማሪም የውጭ ቀጥተኛ ኢንቨስትመንት የቴክኖሎጂና የእውቀት ሽግግርን ለማሳለጥ አይነተኛ ሚናን ይጫወታል። ይህ በተደጋጋሚ ለበርካታ ዓመታት ስንል የቆየነው ብንሆንም እውን ለማድረግ በርካታ ፈታኝ ሁኔታዎች እንደነበሩብን ይታወቃል። እነዚህን ማነቆች በመፍታት የዓለም ምርጥ የሚባሉ ኢንቨስተሮችን ለመሳብ እድል አግኝተናል። ይሄም የበርካታ ዓመታት ጥረት ውጤት ነው። ለዚህ ነው ጥራት ያላቸው ምርጥ እንዲሁም የታወቁ ኩባንያዎችን ለሚስቡ ኢንቨስትመንቶች ትልቅ ትኩረት የሚሰጠው። ከዚህ ጋር በተገናኘ አገር በቀል የኢንዱስትሪ ባለሀብቶች በፓርኩ ውስጥ መሳተፋቸው የቴክኖሎጂና የእውቀት ሽግግርን በማጎልበትና አስተማማኝ የገበያ ትስስር በመፍጠር ለሀገራችን ዘላቂ የኢንዱስትሪ ለውጥ ወሳኝ ሚና ያለውን የሀገር ውስጥ አቅምን ያሳድጋሉ፣ ያግዛሉ። ከዚህ ጋር ተያይዞ አሁን ፍላጎት ያሳዩ አገር በቀል የኢንዱስትሪ ባለሀብቶች ብቻ ሳይሆኑ በቀጣይም ፍላጎት ያላቸውን ባለሀብቶች እየመለመልን በሐዋሳ ኢንዱስትሪ ፓርክም ሆነ በሌሎች የሀገራችን ክልሎች በሚገነቡ ፓርኮች በስፋት እንዲሰማሩ ለማድረግ የማስፋፊያ ስራዎችን በቀጣይነት የሚሰራ ይሆናል። በእኔ እምነት ከዚህ በኋላ በሐዋሳ ኢንዱስትሪ ፓርክ በርካቶች የአገር ውስጥ ባለሀብቶች ይሆናሉ የሚል እምነት አለኝ። አሁን የተጀመረው ስራ የዚህ አስኳል ተደርጎ ብቻ መወሰድ አለበት። የሀገር በቀል ልማታዊ ባለሀብቶች የወደፊቷ የሀገራችን ብሩህ ተስፋዎች ናቸውና። ክቡራትና ክቡራን፣ ጥሪ የተደረገላችሁ እንግዶች፣ እንደዚህ ያለ ትልቅ ፕሮጀክት በቀላሉ የሚሳካ አይደለም። ለስኬቱ አስተዋጽኦ ላደረጋችሁ በሙሉ በኢፌዴሪ መንግስትና ሕዝብ ስም ልባዊ ምስጋናዬን ለማቅረብ እፈልጋለሁ። ከፕሮጀክቱ ቀረጻ ጀምሮ እስከ እቅድና ግንባታ እንዲሁም ዋና ኢንቨስተሮችን እስከ መሳብ ባለው ሂደት ብዙዎቻችሁ ተሳትፋችሁበታል። በጣም ጥቂቶችን ግን እዚህ ላይ ለመጥቀስ እወዳለሁ። በመጀመሪያ ደረጃ በፒቪኤች የሚመራውን የኢንቨስተሮች ስብስብን ማመስገን እና ማክበር እፈልጋለሁ። አንድ ጊዜ አመስግኑልኝ። ሂደቱ አስቸጋሪ አጋጣሚዎች እንደነበሩት እርግጠኛ ነኝ። በአካልም ማየት ችያለሁ። ነገር ግን ራዕያችንን ተጋርታችኋል። እውነተኛ አጋሮቻችን መሆናችሁንም አሳይታችሁናል። የኢንዱስትሪ ትስስር ሁለንተናዊ አቅማችሁ፣ ዘላቂነት ላይ ያላችሁ ትኩረት፣ አግባብነት ያላቸውን የስራ፣ የአካባቢና የደህንነት መስፈርቶችን ለማሟላትና ለማክበር ያደረጋችሁ ጥረት ዘመናዊ የኢንዱስትሪ ፓርክ ለመገንባት አስችሎናል። ከእናንተም ሰፊ ልምድ፣ ከልምዳችሁም ዓለም አቀፍ ግንኙነታችሁም ከፍተኛ ጥራት ያለው ኢንቨስትመንት ይስፋፋ ዘንድ በእጅጉ ረድታችሁናል። ለዚህም ምስጋናዬ የላቀ ነው። የቻይና የሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCECCን እንደዚሁ ማመስገን እወዳለሁ። CCECC አግባብነት ያላቸውን የአካባቢና የማህበራዊ መስፈርቶችን ከግምት በማስገባት ፓርኩን ዓለም አቀፍ መመዘኛዎችን በከፍተኛ ሁኔታ ባሟላ መልኩ የግንባታ ስራው ከተጀመረ በ9 ወራት እና በላቀ ጥራት አጠናቋል። ይህ ለሌሎች የመንግስት ፕሮጀክቶችም ጠቃሚ ትምህርትና ልምድ የወሰድንበት ነው። በመጨረሻም የኢንዱስትሪ ሚኒስቴር፣ ከሁሉም በላይ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት፣ የኢትዮጵያ ኢንቨስትመንት ኮሚሽን፣ የኢንዱስትሪ ፓርክ ልማት ኮርፖሬሽን ይህ ፕሮጀክት በተሳካ ሁኔታ እንዲጠናቀቅ ላደረጉት የተቀናጀ አስተዋጽኦ ለማመስገን እወዳለሁ። ግለሰቦችን ማመስገን ልምዳችን ባይሆንም በዚህ አጋጣሚ ክቡር ዶክተር አርከበ ዕቁባይ እንቅልፍ እየነሳን ይሄን ስራ በመስራቱ ከፍተኛ ምስጋናዬን ለማቅረብ እፈልጋለሁ። ይህ ፕሮጀክት በእድገትና ትራንስፎርሜሽን ሁለተኛ ምዕራፍ ስራ ፈርቀዳጅ በመሆኑ በተመሳሳይ ሌሎች ታላላቅ አገራዊ ስራዎቻችንን በተለመደ የልማታዊነት አስተሳሰብና ወኔ በቁርጠኝነት ሰርቶ ለማሳካት ያነሳሳን ዘንድ ይችላል ብዬ ስለማምን በዚህ መንፈስ ተነቃቅተን እንድንተጋና የሁለተኛውን የእድገትና ትራንስፎርሜሽን እቅድ በስኬት እንድናጠናቅቅ ከልብ እመኛለሁ። አመሰግናለሁ።